ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮችን በመያዝ ወደ እናንተ የምናቀርብ ይሆናል። ለአሁን የመረጥንላችሁ እነሆ። ለአሜሪካ የማይናወጥ ዲፕሎማሲ መፍትሄው የኒኩለር አቅማችን ማጠናከር ብቻ ነው ሲሉ ኪም ጆንግ ኡን አስታወቁም። ዶናልድ ትራምፕ ከሰሜን ኮሪያው መሪ ጋር ሶስት ጊዜ መገናኘታቸው ይታወሳል። ስደተኞች በሚመለከት አዲሱ አቋም የያዙ ዶናልድ ትራምፕ አዲስ ጥናት ወጥተዋል። በ100 ዓመት የአሜሪካውያን የመሪነት ታሪክ ብዙ ስደተኞች ያባረሩ ፕሬዝደንትም ይፋ ሆነዋል። ወደ እናንተ የምናደርሰው ይሆናል። እንዲሁም ሁለት የሰብአዊ መብት ድርጅቶች መዘጋታቸው ተሰምቷል። ወደ ዝርዝሮቹ እናመራለን። ለአሜሪካ የማይናወጥ ዲፕሎማሲያዊ መፍትሄው የኒኩሌር አቅማችን ማጠናከር ብቻ ነው ሲሉ ኪም ጆንግ ኡን ገለጹ። የሰሜን ኮሪያው መሪ አሜሪካ መምታት የሚችሉ አህጉር አቋራጭ ባላስቲክ ሚሳይሎችን ለእይታ የቀረቡበትን አውደ ርዕይም ተመላክተዋል። ዶናልድ ትራምፕ በ2018 እና 19 ከሰሜን ኮሪያው መሪ ጋር ሶስት ጊዜ መገናኘታቸው ይታወሳል። የሰሜን ኮሪያው መሪ ኪም ጆንግ ኡን ለውጭ ደህንነት ስጋታቸው ብቸኛ መፍትሄው የኒኩሌር ፕሮግራማችን ማጠናከር ነው ሲሉ ገልጸዋል። ኪም ጆንግ ኡን እንደገለጹት ከአሜሪካ ጋር ከዚህ ቀደም የተደረጉ ድርድሮች የዋሽንግተን ግትርና ጸብ ፈላጊነት ያሳዩ ናቸው ሲሉም መናገራቸው የአገሪቱ ብሔራዊ ቴሌቪዥን ኬሲኤንኤን ገልጸዋል። ሰሜን ኮሪያ አሜሪካን መምታት የሚችሉ አህጉር አቋራጭ ባላስቲክ ሚሳይሎችን ጨምሮ ድሮኖች፣ የአየር መቃወሚያዎችን ለእይታ ያቀረበበትን አውደ ርዕይ የጎበኙ ኪም ጆንግ ኡን የሀገራቸው ጦር ለውጭ የደህንነት ስጋት ዝግጁነታቸው እንዲያጠናክሩም አሳስበዋል። የሰሜን ኮሪያ መሪ ኪም ጆንግ ኡን አጥፍቶ ጠፊ ድሮኖችን በብዛት እንዲመረቱም አዘዋል። ኪም ባለፈው ሳምንት ከወታደራዊ መሪዎች ጋር ሲመካከሩ የፒዮንግያንግ ወታደራዊ የኒኩሌር ፕሮግራም ያለገደብ እንዲያስፋፉ መናገራቸው አሶሺየትድ ፕሬስ አስታውቆ ነበር። የሰሜን ኮሪያ መሪ 47ኛው የአሜሪካው ፕሬዝደንት እንዲሆኑ ስለተመረጡት ዶናልድ ትራምፕ እስካሁን በቀጥታ አስተያየትም አልሰጡም። ትራምፕ በ2018-19 ከኪም ጆንግ ኡን ጋር ሶስት ጊዜ ተገናኝተዋል። በሁለቱ ኮሪያዎች ድንበር የአገሪቱን መሪዎች በመጨባበጥ ታሪካዊ ስራውን ከውነዋል። ይሁን እንጂ በሰሜን ኮሪያ ላይ የተጣሉ ማዕቀቦች ተነስተው የኒውክሌር ፕሮግራሟን እንድታቆም የተደረጉ ድርድሮች ውጤታማ ሳይሆኑ የኮሪያ ልሳነ ምድር ወደ ውጥረት ተመልሷል። ኪም በወታደራዊ አውደ ርዕይ ላይ ባደረጉት ንግግር ትራምፕ በስም ባይጠቅሱም ከአሜሪካ ጋር የተደረጉት ድርድሮች ያልተሳኩበት ምክንያትም አብራርተዋል። ከአሜሪካ ጋር ለመደራደር ያልቻልነው እስካሁን ድረስ ጥረት አድርገናል። ይሁን እንጂ ድርድሩ ሀያላኑ ተከባብረው መኖርን እንደማይመርጡ አሳየን። ሁሌም በኃይል ማሸነፍ ፍላጎታቸው የማይቀየር ፖሊሲያቸው መሆኑን አረጋግጠናል ነው ያሉት። አሜሪካ ከደቡብ ኮሪያና ጃፓን ጋር የምታደርገው ወታደራዊ ልምምድ አጠናክራ መቀጠሏም እንደ ወረራ ዝግጅት እንደሚመለከቱትና ለሀገራቱ የተቀናጀ ዝግጅት ጠንካራ ምላሽ ለመስጠት ዝግጅታችን በብዙ እጥፍ መጨመር አለበት ሲሉም ማሳሰባቸው ኬሲኤንኤንም ዘግበዋል። በሰሜን ኮሪያው መሪ ከቅርብ ወራት ወዲህ የኒኩለር ዛቻቸው ያጠናከሩት በጥር ወደ ዋይት ሀውስ የሚዘልቁ ዶናልድ ትራምፕ በፒዮንግያንግ ላይ የተጣሉ ማዕቀቦች እንዲያላሉ ጫና ለማሳደር ነው ተብለዋል። ከ28,500 በላይ የአሜሪካ ወታደሮች የሚገኙባት ደቡብ ኮሪያ ፕሬዝዳንት ዮን ሱክ በበኩላቸው ከትራምፕ ጋር ጥሩ ወዳጅነት ለመፍጠር የጎልፍ ልምምድ መጀመራቸውን መግለጹ የሚታወስ ነው። ይህ በእንዲህ እንዳለም የኔቶ አባል ሀገራት ከዶናልድ ትራምፕ ጋር የኔቶ የወደፊት እጣ ፋንታ እያሰላሰሉ ነው። የኔቶ አባል ሀገሮች ዶናልድ ትራምፕ የዩኤስ ፕሬዝዳንት ሆነው ከተመረጡ በኋላ ሁከት ሊፈጥር የሚችል የአትላንቲክ ግንኙነት በዝግጅት ላይ ናቸው። በመጀመሪያ የስልጣን ዘመናቸው የኔቶን አግባብነት ጠይቋል። እንዲሁም አገሮቹም ለመከላከያ ተጨማሪ ወጪ ባለማድረጋቸውም ተቃውመዋል። ሄንሪ ሪጅዌል እንደዘገበው ከሆነ ብዙ የአውሮፓ ሀገራት ከሩሲያ የሚሰነዘረውን ስጋት ለመቋቋም ብዙ ገንዘብ እንደሚያወጡ ጥሪ እያስተጋቡ ነው ብለዋል። የዓለማችን ልዕለ ሀያል አገር የሆነችው አሜሪካ ከ2 ሳምንት ፕሬዝደንት ምርጫ ያካሄደች ሲሆን ዶናልድ ትራምፕ ምርጫው አሸንፈዋል። የምርጫው ውጤት ካስታወቁ በኋላ የብዙዎች ትኩረት የሆነውን ጥር ላይ ስራ የሚጀምረውን አዲሱ የትራምፕ አስተዳደር ምን ይመስላል የሚለው ይሆናል። በተለይ ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት ለአሜሪካውያን ቃል ከገቡበት ጉዳዮች መካከል የመኖሪያ ፈቃድ የሌላቸው እና በአሜሪካ ከተሞች የሚኖሩ ስደተኞች አባራለው ማለታቸው አንዱ ነው። በሁለት ፓርቲ ተከፍለው የሚፎካከሩት አሜሪካውያን በስደተኞች ያላቸው ፖሊሲ ለ100 ዓመታት ሲቀየር ኖረዋል። ይህንን ተከትሎም በአሜሪካ የሚኖሩ ነገር ግን የመኖሪያና የስራ ፍቃድ የሌላቸው ስደተኞች ተገደን ልናባርር እንችላለን የሚል ስጋት ውስጥ እንደሆኑ ቢቢሲ ዘግበዋል። እንደ ፒው ጥናት ማዕከል ከሆነ አሜሪካ ባለፉት 126 ዓመታት ውስጥ በየዓመቱ ከ6000 በላይ ስደተኞች ስታባርር በአጠቃላይ 8.3 ሚሊዮን ስደተኞች በግዳጅ ከሀገሯ አባራለች። እስካሁን ባለው የአሜሪካውያን የፕሬዝደንት ታሪክ ብዙ ስደተኞች ያባረሩ የአሜሪካ ፕሬዝደንቶች ባራክ ኦባማ በአሜሪካ ፕሬዝደንት ታሪክ ብዙ ስደተኞች ያባረሩም ሆነዋል። አሜሪካ ባለፉት 100 ዓመታት ውስጥ በየዓመቱ 76 ሺህ በላይ ስደተኞች ስታባርር ነበር። ይሁን እንጂ አንዳንዶች እንደሚሉት አሜሪካ የስደተኞች አገር ናት ብለው ይከራከራሉ። ይህ ርዕሰ ጉዳይ የመረጥንላችሁ ከሰሞኑ ለሁለተኛ ጊዜ አሜሪካ እንዲመሩ የተመረጡት ፕሬዝደንት ዶናልድ ትራምፕ በስደተኞች ያላቸው አቋም ካሳወቁ በኋላና በርካታ ኢትዮጵያውያን ስጋት ውስጥ በመጣሉ ነው። ይህ የትራምፕ አዲሱ አቋም መኖሪያ ፈቃድ የሌላቸው ኢትዮጵያውያን ወደ አገራቸው ይሸኛሉ በሚል ኢትዮጵያውያን ስጋታቸው እየገለጹ ናቸው። ይህንን ስጋት ለዛሬ ዝግጅት እንደ መነሻ የወሰድነው ርዕሰ ጉዳይ ነው። ለዚህ ደግሞ በአሜሪካን አገር የስደተኞች ጠበቃ የሆኑት አቶ ሙሉዓለም ጌታቸው ሰነድ አልባ ኢትዮጵያውያን በመጪው የትራምፕ አስተዳደር ምን ሊያጋጥማቸው ይችላል በሚል ከመሰረት ቲቪ ጋር ሀሳባቸው ማጋራታቸው ነው። ባለሙያው እንደሚሉት ከሆነ ዲሞክራቶችና ሪፐብሊካን በራሳቸው የአስተዳደር ስርዓት ያለፉ መሆናቸው እውነታ ቢሆንም የሊንከን ፓርቲ የሆነው ሪፐብሊካን በስደተኞችና በባሪያ ንግድ እንዲሁም የአሜሪካ አንድነት እና ለጥቁሮች መብት ኢትዮጵያውያን በአገሪቱ ገብተው እንዲያመርቱ እየተዋጋ መሆኑ መዘንጋት የለበትም ይላሉ። እርግጥ ነው ይላሉ ባለሙያው። እርግጥ በአሁኑ ሰዓት ዲሞክራቶች የጥቁሮች ተቀባይነት እያገኙ መምጣታቸውና የስደተኞች ተቆርቋሪ የሆኑ ቢመስሉም በታሪክ መዝገብ በተለይም ከሁለተኛው የዓለም ጦርነት ወዲህ ያለው ዲሞክራቶች ስደተኞች በብዛት ከአሜሪካ እንዲወጡ ያደረጉ ፕሬዝደንት ኦባማ መሆናቸው ይገልጻሉ። በዚህ ቅደም ተከተል ባራክ ኦባማ 3 ሚሊዮን ስደተኞች ከሀገር ሲያስወጡ፣ ጆርጅ ቡሽ 2 ሚሊዮን ስደተኞች ከሀገራቸው እንዲወጡ ምክንያት ሆነዋል። በሶስተኛ ደረጃ ተቀምጠው የሚገኙ ዶናልድ ትራምፕ 1.5 ሚሊዮን ስደተኞች ከሀገራቸው አስወጥተዋል። ጆ ባይደን በተመሳሳይ 1.5 ሚሊዮን ስደተኞች ከሀገራቸው እንዲወጡ ምክንያት ሲሆኑ፣ ቢል ክሊንተን በአምስተኛ ደረጃ ተቀምጧል ሲል ፒው የጥናት ማዕከል ያመላክታል። በዚህ ጥናት እንደሚያመላክተው ከሆነ ከዲሞክራት ፓርቲ እጩ የነበሩት ባራክ ኦባማ በአሜሪካ የመሪነት ታሪክ በስደተኞች ላይ አሰቃቂ እርምጃ መውሰዳቸው ነው። ባለሙያው እንደሚሉት በስደተኞች ታሪክ ውስጥ ጥሩ ታሪክ ያላቸው ሪፐብሊካን መሆናቸውን ነው። ሁለት ታዋቂ የሰብአዊ መብት ድርጅቶች ታሸጉ። ከታገዱት ድርጅቶች መካከል የመብቶችና ዲሞክራሲ እድገት ማዕከል በእንግሊዝኛ ምህጻረ ቃል ካርድ እና ስብስብ ለሰብአዊ መብቶች ኢትዮጵያ ይገኙበታል። ባለፈው ሳምንት መጨረሻና በዚህ ሳምንት ለድርጅቶች በተናጠል በተላከው ደብዳቤ ድርጅቶቹ ከማንኛውም እንቅስቃሴ መታገዳቸው ተሰምቷል። ደብዳቤ ለእገዳው የሰጠው ምክንያት ከፖለቲካ ገለልተኛ ሆኖ መስራት ሲገባው ከዓላማው ውጪ በመንቀሳቀስ የሀገርና ሕዝብ ጥቅም የሚጎዱ ተግባራት ላይ በመሰማራት ከባድ የሕግ ጥሰት መፈጸሙ ማረጋገጥ ተችሏል የሚል ነበር። የታገዱት ድርጅቶች ቁጥር ከሁለት እንደሚበልጥ ቢጠቆምም ለጊዜው ማረጋገጥ አልተቻለም። ይህ እርምጃ መንግስት በሰብአዊ መብት ጉዳዮች ላይ በሚሰሩ ድርጅቶች ላይ ሲያደርግ የቆየው ጫና የመጨረሻ ከፍታ ነው ሲሉ ስለ ጉዳዩ በቅርብ የሚያውቁ ሰዎች ተናግረዋል። የእግድ እርምጃ በድርጅቱ መሪዎች አካባቢ የተጠበቀ እንዳልነበርም ለመረዳት ተችሏል። የሲቪል ማህበረሰብ ድርጅቶች ባለስልጣን የማገድ ስልጣን ቢኖረውም የአሁኑ እርምጃ በህጉ የተዘረዘሩ ቅደም ተከተል ቅድመ ሁኔታ የሚጥስ ነው ብለዋል ሌላ የህግ ባለሙያ። ድርጅቶቹ እግዱን በህግ የመቃወሚያ መብት ይኖራቸዋል። ለባለስልጣኑ ቅርብ የሆኑ ምንጮች እንደገለጹት የተላለፈው ሂደት በእርሱ ግልጽ እንዳልሆነ ተናግረዋል። የተከበራችሁ የቻናላችን ቤተሰቦች፣ የዛሬ ጉዳዮቻችን እነዚህ ነበሩ። ስለ ተከታተላችሁን ከልብ እናመሰግናለን። ቻናላችን share፣ like፣ subscribe በማድረግ ቤተሰብ ይሁኑ።